እንግዲህ ምግብ ማለት ለሰው ልጅ የዕለት ተዕለት ተግባርና ጤናማ ሆኖ ለመኖር ከሚያስፈልጉት መሰረታዊ ነገሮች አንዱ ምግብ ነው። ስለዚህ የምንመገበው ምግብ ጤናማ መሆን አለበት ማለት ነው። ጤናማ ምግብ ነው ሲባል አንድ ምግብ በምንመገብበት ወቅት ተፈጥሯዊ ይዘቱን እንደጠበቀ ሆኖ ማንኛውንም የዕለት ተዕለት እንቅስቃሴያችን ወይንም ጤናችንን ከሚያዛቡ ነገሮች የጸዳ ወይንም ንጹህ የሆነ ማለት ነው። ይሄ ሲባል ምንድነው? ምግብ በተለያየ ሂደቶች ላይ የመበከል ሂደት ሆን ብሎም ወይም ሆን ሳይታሰብ የሚበከልበትና ለጤና ጎጂ የሚሆንበት ሁኔታዎች ይኖራሉ። ስለዚህ አንድ ጤናማ ምግብ ነው ማለት ከእርሻው ጀምሮ እስከ table ድረስ ወይንም እስከምንመገበው ድረስ ባሉት ሂደቶች ውስጥ ደህንነቱ ተጠብቆ ለህብረተሰቡ መድረስ ሲችል ነው። ይሄ ሲባል ከማንኛውም ተዋስ ወይም ጤናን ሊያውኩ ከሚችሉ ተዋሲያን ነፃ ነው ወይ? ከማንኛውም ነገር ላይ በሂደት በአመራረት ሂደት፣ በ transportation ሂደት፣ በሌሎች መልኩ ሊበክሉ ከሚችሉ እነዚህ በካይ ነገሮች ወይም physical በእጅ የሚዳሰሱ ልክ ወደ ጉሮሯችን በሚገባበት ጊዜ ጉዳት ሊያደርሱ የሚችሉ ወይም physical hazard ብለን የምንጠራው ሊያደርሱ ከሚችሉ ነገሮች የጸዳ ነው ወይ የምንለው አለ። በሌላ መልኩ በተለያየ መልኩ ጎጂ በሆኑ ኬሚካሎችም ሊበከል የሚችልበት አለ። ከዚህ የጸዳ ነው ወይ የሚል አለ። አሁን ደግሞ ከቴክኖሎጂ ጋር ተያይዞ ከአመራረት ጋር ተያይዞ አንዳንድ ቴክኖሎጂዎች በደንብ በጥንቃቄ የማይያዙ ከሆነ ከሚመረተው ምግብ ጋር ተያይዞ አብረው የሚመጡበት ሁኔታ ስላለ ይህም ለጤና ጎጂ የሚሆንበት ሁኔታ ሊኖር ይችላል። ስለዚህ አንድ ጤናማ ምግብ ነው ሲባል እነዚህ ከዘረዘርኳቸው በተጠበቀና ነፃ በሆነ መልኩ ለህብረተሰቡ ወይም ለተጠቃሚው እስከ end user ኡ ድረስ መድረስ ሲችል ያ ጤናማ ምግብ ተብሎ ይጠራል ማለት ነው። የምግብ ቅየጣ ወይንም የምግብ ክለሳ በእንግሊዘኛው food adulteration ተብሎ የሚጠራው በዓለም ላይም ያለ ነው። እንደ ሀገራችንም ደግሞ በሰፊው እየተከናወነ ያለ ድርጊት እንደሆነ ከቅርብ ጊዜ ወዲህ በደንብ እያየን ያለ ነው። ይሄ መነሻው ምንድን ነው ስንል ያው የፍላጎትና የአቅርቦት አለመጣጣምን መሰረት አድርጎ ነው። በተለይ እንደኛ ሀገር ደግሞ ስናያቸው በተለይ እነዚህ የሀገር ውስጥ ምግቦች ወይም indigenous ምግቦች የምንላቸውና በህብረተሰቡ ከፍተኛ የሆነ ፍላጎት ያላቸው ምርቶች ላይ የሚከናወን ነው። ለምሳሌ እንጀራ ወይም ጤፍ እንግዲህ demand ፍላጎቱና አቅርቦቱ መመጣጠን አለመቻሉ እና በተለይ እነዚህ ከተማ ጋር መስፋፋት ጋር ተያይዞ በከፍተኛ ሁኔታ ክለሳ እየተካሄደበት ያለ አንዱ የምግብ አይነት ነው። ቅቤም እንደዚሁ የፍላጎትና የአቅርቦት አለመጣጣም ጋር ተያይዞ በጣም ዋጋው የናረ ስለሆነ ስለዚህ ያልተገባ ጥቅም ለማግኘት ተብሎ ተፈጥሯዊ ይዘቱን እንዲያጣ በማድረግ በተለያየ መልኩ እየተከለሰ ያለበት ሁኔታ ነው። ማርም እንደዚሁ በተመሳሳይ ክለሳ የሚካሄድበት ነው። ወተትም አለ። በርበሬም እንደዚሁ ክለሳ የሚካሄድበት ምግቦች ናቸው። ሌሎችም ሊኖሩ ይችላሉ። ግን በዋናነት እነዚህ አምስት ምግቦች ላይ በከፍተኛ ሁኔታ ክለሳ እየተካሄደ እንዳለ የተረጋገጠ ሁኔታ ነው ያለው ማለት ነው። ያው እንግዲህ እንደ ወንጀል ነው፣ በድብቅ ነው የሚሰራው። በ data ደረጃ የዚህን ያህል ተብሎ ተጠንቶ የተቀመጠ aggregated የሆነ data የለም። ነገር ግን ችግሩን ስናየውና ከሰራናቸው ተነስተን ስናየው በከፍተኛ ሁኔታ እየተካሄደ ያለበት ሁኔታ እንዳለ አይተናል። በተለያየ ከ2011 ጀምሮ በተለይ ህብረተሰቡ በስፋት እያነሳቸው ስለሆኑ እኛም ትኩረት ሰጥተን እየሰራንብን ያለ ከዛ ዓመተ ምህረት ጀምሮ ስናያቸው ችግሩ አለ። ስለዚህ ከተማ ላይ ስንቆጣጠረው ደግሞ ወደ ገጠሩ የመውጣት ሂደትም እያሳየ ስለሆነ ችግሩ በከተማ ላይ የሚወሰን ሳይሆን አገር አቀፋዊ የሆነ የመጣበት ሁኔታ ነው ያለ። ስለዚህ ቅቤን አሁን ብትወስድ ቅቤን እዚህ ከተማ ላይ እኛ መቆጣጠር ስንጀምር ወደ ገበሬው መውረድ ጀምሯል። ገበሬውም እየጨመረ የመጣበት ሁኔታ አለ። በርበሬ እዚህ ከተማ ላይ ሳይሆን እዛው የሚመረትበት አካባቢ ይመረትና የሀላባ በርበሬ ወይንም የማረቆ በርበሬ ተብሎ ታሽጎ የሚመጣበት ሁኔታ ነው ያለ። ስለዚህ በእንደዚህ አይነት መልኩ ሀገራዊ እየሆነ ነው ያለ። ስለዚህ ይህንም እንግዲህ በ data ምን ያህል ነው የሚካሄደው የሚለውን ራሱን የቻለ ጥናት የሚያካሄደው ነው። ዞሮ ዞሮ ግን እኛ እንደ ተቆጣጣሪ የራሳችን ጥናት እያካሄድን ስራዎችን እየሰራንና ለህብረተሰቡ እንዳይጠቀማቸው የተያዙ ሰዎችን ደግሞ ለእርምጃ እንዲወሰድባቸው ወደ ህግ እያቀረብን ያለንበት ሁኔታ ነው ያለው ማለት ነው። ምናልባት አንድ ምግብ ተቀይጧል አልተቀየጠ የሚለውን በቀላሉ ማወቅ የሚቻልባቸው መንገዶች ይኖራሉ ተብሎ አይታሰብም። ግን አልፎ አልፎ አንዳንድ ባህላዊ መንገዶች ሊኖሩ ይችላሉ። ለምሳሌ ቅቤን ከተለያየ አትክልት ቅቤ ጋር ነው የሚቀላቅሉት። ስለዚህ ቅቤ የሚቀልጥበትና የአትክልት ቅቤ የሚቀልጥበት የራሱ temperature ስላለው ወይም ሙቀት ስላለው በእንደዛ አይነት መንገድ መለየት የሚቻልበት ሁኔታ ሊኖር ይችላል። ማርንም በተመሳሳይ ከስኳር ጋር ወይም ከሌሎች ነገሮች ጋር ነው የሚቀላቀለው። የማር ባህሪና የሚታወቅ ነው። ከስኳር ጋር ሲቀላቀል ምንድነው የሚያሳየው የሚለውን እሱንም በባህላዊ መንገዶች አንዳንድ አልፎ ማወቅ የሚቻልበት ሊኖር ይችላል። በዋናነት ግን እነዚህ ነገሮች ተቀላቅለዋል አልተቀላቀሉም የሚለው ነገር ከ physical evidence ውጭ ወይም በዛው በኦፕሬሽን በሚካሄድበት ጊዜ ወይም ስራውን በምንሰራበት ጊዜ ከሚገኙ ማስረጃዎች በተጨማሪ በላብራቶሪ ነው እንዲረጋገጥ የምናደርገው ማለት ነው። ስለዚህ በላብራቶሪ እንግዲህ ማር ማር ሊያስብል የሚችል የራሱ የሆነ ባህሪ ያለው፣ በርበሬን ትክክለኛ በርበሬ ነው ሊያስብል የሚችል የራሱ ትክክለኛ የበርበሬ ባህሪ ያለው፣ ጤፍም ጤፍ ነው ሊያስብል የሚችል የራሱ ባህሪ ያለው፣ ቅቤም ማን ነው ሌሎችም ምርቶች የራሳቸው ባህሪ ስላላቸው በላብራቶሪ ነው በብዛት ማወቅ የሚቻለው። ይህን ድርጊት የሚሰሩ ሰዎች በአንድም ሆነ በሌላ በዚህ ህብረተሰብ ውስጥ የወጡ የማህበረሰብ ክፍሎች ናቸው። ስለዚህ ይህን ድርጊት ከኛ ይልቅ ህብረተሰቡ በደንብ ጠንቅቆ ያውቀዋል ብለን እናውቃለንና የተለየ እንቅስቃሴ የሚያዩ ከሆነ፣ ለምሳሌ አንድ አካባቢ ላይ እንጀራ የሚጋገርበት ሁኔታ ካለ ቡካው እንዴት ነው የሚቦካ? አሁን በብዛት በድብቅ ስለሚሰሩ ቡካው ሌላ ቦታ ነው የሚቦካ፣ የሚጋገረው ሌላ ቦታ ነው። እንደዚህ አይነት የተለየ እንቅስቃሴዎች ካሉ ለ regulatory ወይንም ለሚመለከታቸው አካላት ማሳወቅ መቻል አለባቸው። ሁለተኛ፣ ብዙ ጊዜ ይህንን የሚሰሩ ሰዎች ቤት እየተከራዩ ነው። ስለዚህ አከራዮችም በሚያከራዩበት ጊዜ ምንድን ነው የሚሰራው፣ የአከራዩት ቤት ላይ ህጋዊ የሆነ ስራ ነው ወይ እየሰራ ያለበት የሚለውን ጉዳይ በደንብ መቆጣጠር መቻል አለባቸው። ችግር ሲያጋጥምና የሚያጠራጥር ሲያጋጥም ወደ ነፃ ስልክ መስመር ማለት 8482 ላይ የደወሉ መጠቆም ይችላሉ። በአካል መጥተው ጥቆማ መስጠት ይችላሉ። እንደ አዲስ አበባ ስናየው የአዲስ አበባ የምግብና የመድኃኒት ቁጥጥር እስከ ወረዳ ድረስ አደረጃጀት አለው። እነሱ ላይ ሄደው ጥቆማ መስጠት ይችላሉ። ኦሮሚያም በተመሳሳይ እስከ ወረዳ ድረስ የራሱ የሆነ ማንነት ነው አደረጃጀት ስላለው እዛ ላይ ሄደው መጠቆም ይችላሉ። በሌላ መልኩ ደግሞ እንግዲህ ምግብን ተፈጥሯዊ ይዘቱን አሳጥተህ ያልተገባ ጥቅም ለማድረግ ፈልገህ በወንድም ላይ ነው ይህን ነገር እያደረክ ያለ ነው። ሚዲያዎችም አንዱ ትልቅ በነገራችን ላይ አነሳው። ሚዲያዎችም እንግዲህ ህብረተሰቡ ነው የቁጥጥሩ አካል እንዲሆን ካልን በዛ ዙሪያ ላይ ህብረተሰቡ የነቃ ተሳትፎ እንዲያደርግ ግንዛቤ ያስፈልገዋል። ስለዚህ ሚዲያዎች ትልቅ አቅም ይሆናሉ፣ እያደረጉልንም ነው ያሉ። በዚህ አጋጣሚ ማመስገን ይገባል ማለት ነው። ስለዚህ አሁንም ግን በቂ ነው አይባልም። ሚዲያዎችም ኃላፊነት ስላለባቸው ከምግብ ደህንነት ጋር ተያይዞ ከምግብ ክለሳ ጋር ተያይዞ ሰፊ የሆነ ስራ አሁንም እንዲሰሩ በዚህ አጋጣሚ ጥሪ ነው የምናስተላልፈው ማለት ነው። እንደ አጠቃላይ እንግዲህ መስሪያ ቤታችን አሁን ያለው ውስብስብ ችግር አሁን ባለን አደረጃጀት መፍታት አንችልም በሚል አዲስ አደረጃጀት እየተዘጋጀ ነው ያለው። Almost ወደ መጨረሻው ነው እንግዲህ ለሲቪል ሰርቪስ ተልኳል። አሁን ካሉን 6 branch ኦች ወደ 20 ምናምን branch ኦች እንደርሳለን ብለን ነው። ስለዚህ እነዚህ branch ኦች ዋና ስራቸው የሚሆነው የህብረተሰቡን እያነቃነቁ የህብረተሰቡን ግንዛቤ በመፍጠር በምግብ ደህንነት ላይ ትልቅ የሆነ ለውጥ እናመጣለን ብለን ነው እየሰራ ነው ያለ ነው ማለት ነው።
መልካም፣ እንግዲህ ያው ኮሮና ከመጣ ጊዜ ጀምሮ ያው እርግዝና ብዙ phase ኦችን አልፏል። የመጀመሪያ አካባቢ ላይ በጣም በርካታ ችግሮች ነበሩበት። የሰው አስተሳሰቡ በጣም ከባድ ነበር። ሰዎች ወደ ሆስፒታል በሄዱ ጊዜ በጣም ይፈሩ ነበር። ሕክምናም በስነ ስርዓት አይመጡም ነበር።
አሁን ደግሞ በተወሰነ መልኩ መሻሻል አሳይቷል። ምክንያቱም ሰዎች የሆነን ችግር ለመዱት ማለት ነው። የኮሮና ስርጭቱ እንኳን ብዙ ለውጥ ላያሳይ ቢችልም አሁን ላይ ግን ከነ ችግሩ ተለመደ። ስለዚህ የእርግዝና ክትትል አንዱ ከባድ challenge ወይም ከባድ ችግር ነበር በክትትል ሰዓት ላይ። ያ ማለት ምንድነው? ሰዎች እርግዝና ላይ ክትትል ባለማድረጋቸው የሚያጋጥማቸው በርካታ ችግሮች ነበሯቸው። አሁን ግን ወደ ክትትል መምጣት ጀምረዋል። ወደ ክትትል ጥናት እንኳን እንደው ባይኖርም እንዲሁ ስንመለከት ግን ቢያንስ ቤታቸው የሚወልዱ እናቶች ቁጥር ከበፊቱ የቀነሰ ይመስላል። በዚህም ላይ እንዲሁ ኮሮናን መጣል መተው ችላ ማለት በእርግጥ ይስተዋላል። እሱ በተቃራኒ ሌላ ጉዳት ቢያመጣም ግን ቢያንስ ሰዎች ለክትትል መምጣታቸው እንደ ትልቅ ግባ እንደ ትልቅ ለውጥ ተብሎ ሊቆጠር ይችላል። በዚህም የእርግዝና ክትትል መጨመሩ ለእርግዝና ክትትል ጋር ተያይዞ የሚመጡት ሌሎች በሽታዎች ያመጧቸው የነበሩ ችግሮችን መቀነስ የሚቻልበት ደረጃ ደርሷል ብዬ አስባለሁ። የኮሮና ቫይረስ ከተከሰተ በጣም አጭር ጊዜ ነው። ከሌሎች ወረርሽኝ አይነቶች ጋር ሲወዳደር እንደነ ለምሳሌ ኩፍኝ፣ ሌሎች ፖሊዮ ምናምን የሚባሉትን የቫይረስ አይነቶች ብትመለከታቸው ብዙ ታሪክ ያላቸው ናቸው። በዛ ታሪካቸውም ተጠንተው መከላከያቸው ተገኝቶ የሚያስከትሉት ጉዳት ታውቆ በስነ ስርዓቱ በመታከም ደረጃ ላይ ደርሰዋል። የኮሮና ቫይረስ ከተከሰተ አጭር ጊዜው ነው። በዚህ አጭር ጊዜ ውስጥ እንኳን ያመጣቸው ጣጣዎች በርካታ ናቸው። ከእርግዝናም ጋር ተያይዞ እንደዚሁ ብዙ የእናት ሞቶች ላይ የራሱ ሚና ተጫውቷል ተብሎ ይታሰባል፣ በዓለም ላይ ማለት ነው። በእርግዝና ሰዓት ላይ በተለይ እርግዝና እንደሚታወቀው ብዙ ነገሮችን አብሮ ይዞ ይመጣል። ለምሳሌ የልብ case ያለበት ሰው እርግዝና ላይ ይኖረዋል። የአስም case ያለው እርግዝና ያጋጥማል። ስኳር በሽታ ጋር አብሮ ይከሰታል። እነዚህ ነገሮች ሲኖራቸው ይበልጡኑ ተጎድተዋል፣ ተጎድተውም አልፈዋል። አሁንም ጉዳቱ በመጠኑ የባሰ ሊሄድ ይችላል። በዚህ መሰረት እናቶች በእርግዝናቸው ጊዜ ማድረግ ያለባቸው ጥንቃቄን ስንመለከት ድሮ ከነበረው ምክር አዲስ ነገር የመጣው ከጥንቃቄው ባሻገር የክትባት አማራጭ መምጣቱ ነው ማለት ነው። በዚህም መሰረት ራስን መጠበቅ ያስፈልጋል፣ ንጽህናን እጅ መታጠብ ያስፈልጋል። የድሮዎቹ ጥንቃቄ አይነቶች እንደተጠበቁ ሆኖ ማስክ ማድረግን እንደተጨማሪ ሆኖ crowd የሆኑ ቦታዎችን መተው እንዳለ እንደተጠበቀ ሆኖ ከዚህ ባሻገር ይሄም እያለ እንደተጨማሪ ግን ክትባት በመሰጠት ላይ ይገኛል። በዚህ መሰረት በእርግዝና ሰዓት ላይ ክትባት መውሰድ የሚቻልባቸው የሚያስፈልግባቸው ነገሮች በአሁኑ ሰዓት ይመከራሉ ማለት ነው። እንግዲህ የጥያቄውን አዝማሚያ ስመለከት በእርግዝና ሰዓት ላይ ክትባት ይቻላል ወደሚሄድ ይመስላል። ስለዚህ ያ እንግዲህ ይቻላል ነው መልሱ ባጭሩ። ማለት አሁን እስካሁን ባለው እንኳን አሜሪካን ሀገር almost ከ200,000 በላይ እናቶች ክትባት ወስደዋል በእርግዝናቸው ሰዓት እና እንዲሁም በሚያጠቡ ሰዓት ላይ ክትባቱን ወስደውታል። በመጀመሪያ አካባቢ ላይ የነበረው ስጋት የነበረው ክትባቱ ችግር ሊያመጣ ይችላል ወይስ አይችልም ነበረ። እንግዲህ አንድን መድኃኒት በሕክምና ሳይንስ ውስጥ አጥንቶ 100% ፈርሞ ይሄ ነገር ችግር አያመጣም ብሎ ለማለት ረጅም ዓመታት ይፈጃል። በዚች 2 ዓመት 3 ዓመት ውስጥ ጥናት ሰርቶ በዛውም ደግሞ risk የሆነውን እርግዝና ጊዜ ልታጠናበት ማለት ነው። እርጉዞች ላይ ሞክረኸው እርግዝና ልጅ ተወልዶ ልጁ አድጎ ምናምን እንደዚህ አይነት ጥናቶችን ለማድረግ በጣም ከባድ ነው። ነገር ግን የኮሮና ቫይረስ ክትባትን ዝም ብለን ስንመለከተው ከሌሎች የክትባት አይነቶች ለምሳሌ እነ mumps የሚባሉ አሉ፣ rubella የሚባሉ አሉ። እነዚህ በእርግዝና ሰዓት ላይ የማይሰጡ የክትባት አይነቶች ናቸው። እነዚህን ክትባቶችና የኮሮናን ክትባት ስናወዳድረው የኮሮና ቫይረስ ክትባት live virus አይደለም፣ ማለት የሚሰጠው ክትባቱ ቫይረሱ ራሱ አይደለም። እነዛኞቹ ችግር የመጣው ቫይረሶቹ ራሳቸው inactivate ተደርገው ተገለው የሚሰጡ ክትባት አይነቶች ስለሆኑ ነው። ይህ የሚያሳየው ምንድን ነው? የኮሮና ቫይረስ ክትባት በሚያጠቡ እናቶችም ላይ ይሁን እርግዝና ላይ ላሉ እናቶች ላይ ይሁን ችግር የማምጣት እድሉ እጅግ በጣም አነስተኛ ነው ብለን ማሰብ ይቻላል። ከዚህ ባሻገር ደግሞ በእንስሳት ላይም ጥናት ተካሂዷል። አሁን ላይ ያለፈው phase ይሄ ክትባት አይነት እንስሳቶች ላይ ሲጠና ችግር አላመጣም። ከዚህ ቀጥሎ የምናየው እንግዲህ እርግዝና ላይ ያሉ እናቶች ላይ ተጠንቶ ችግር አለማምጣቱ ነው። ያ እንግዲህ ጊዜ ይፈልጋል። በዚች ሰዓት ደግሞ ጊዜ የለንም። ምክንያቱም ችግር ያመጣል ወይስ አያመጣም እያልን በምናስብበት በዚህ አጋጣሚ high risk የሆኑ እናቶች ወይም ደግሞ ለቫይረሱ በቀላሉ የሚጠቁ እናቶች ወይም ደግሞ በቫይረሱ ተይዘው ለከፋ ችግር የሚጋለጡ እናቶችን ልናጣቸው ነው ማለት ነው። እርግዝናና ክብደት መጨመር ይገናኛሉ። እርግዝናና ስኳር በሽታ ይያያዛሉ። እርግዝናና የሰውነት የበሽታ መከላከያ አቅም መዛባት ይገናኛሉ። በእኛ አገር setup ደግሞ ብዙ እናቶች የሚውሉበት ሁኔታ ለኮሮና መከላከያ የሚሆን አይደለም።
ሀገራችን ለኮሮና more ከሌሎች ከሚከላከሉ ሀገሮች ከምንላቸው አኳያ ስንመለከተው ይበልጡኑ ተጠቂዎች ናቸው። ያ እንግዲህ ሰዎች ክትባት ሲባል ብዙ ስጋት አላቸው። ልጆቻቸውን እንኳን አስከትቡት ሲባሉ እንዴት እንደሚሉ ማናችንም እናውቃለን። ቤተሰቦቻችን ጨምሮ ክትባት ሲባል የሚያመህን መካንነት የሚያመጣ ማለት ነው። መካንነትን የሚያመጣ፣ የወንድ ዘር ፍሬን የሚጎዳ ምናምን ተብሎ ነው የሚታሰበው። በእውነቱ ግን ክትባት ያመጣው በዓለም ታሪክ ውስጥ ያመጣው ለውጥ ቀላል የሚባል አይደለም። እና measles የሚባሉት የቫይረስ አይነቶች እኮ ዛሬ ላይ ክትባት ባይኖራቸው ኖሮ 50% የሚይዙትን ሰው የሚገሉ ቫይረሶች ናቸው። እነ ፖሊዮ የሚባለው አሁን ለህፃናት የሚሰጠው ክትባት ዛሬ ላይ ባይኖር እኮ ብዙ ህፃናቶች መንገድ ላይ እግራቸው ሽባ ሆነው የምናያቸው በርካታ የሆኑ ነበር። ሌሎች የጠፉ የቫይረስ አይነቶች ራሱ ቀላል አይደሉም። አንዴ እንኳን የሆነ ቦታ ሲገኙ በድንጋጤ እንደምታዩት ሀገራችን ላይ በዘመቻ ነው አይደለም የፖሊዮ ክትባት የሚሰጠው። የሆነ ቦታ አለ ከተባለ እንዳለ አካባቢው ናቸው እንዲከተብ የሚያስገድደው፣ የሀገሪቱ በሙሉ ሊሆን ይችላል። ይህ የሚያሳየው የክትባትን እጅግ በጣም አስፈላጊነት ነው ማለት ነው። ስለዚህ በኮሮናም ስንመለከት ክትባት መውሰዱ እጅግ በጣም አስፈላጊ መሆኑን ነው የምንገነዘበው። የበሽታውን ስርጭት በመግታት ሊሆን ይችላል። በሽታው ያመጣዋል ብለን የምናስበውን የከፋ ችግሮችን በማስቀረት አኳያ ራሱ የሚኖረው ሚና ቀላል አይደለም። በአሁኑ ሰዓት እርግዝና እቅድ ያላትም ትሁን የመጀመሪያ ወራቶች ላይ የሚሆን ወደ መጨረሻም ቢሆን በእርግዝናቸው ሰዓት ላይ ለኮሮና ተጋላጭነት፣ ለኮሮና በሽታው ከተከሰተ ደግሞ ይበልጡኑ የሚጎዱ ሆኖ ከተገኘና ሀሳቡን ተረድተውት ክትባቱን መውሰዳቸው የከፋ አይደለም፣ ይመከራል፣ recommended ይደረጋል ወይም መውሰዳቸው እጅግ በጣም አስፈላጊ ነው። ይሄ ምክር እንግዲህ በመላ ዓለም ላይ ያለ ነው። የዓለም ጤና ድርጅት የሚመክረው ምክር ነው። የዓለም ጤና ድርጅት ይሄንን ነገር እንዲወስዱ ይመክራል እንጂ ቅድም እንደነገርኩህ መካንነትን የሚያመጣ፣ የወንድ ዘር ፍሬን የሚጎዳ፣ ጽንስን የሚያወርድ ወይም ደግሞ ይሄ ክትባት ወደ ልጁ ሄዶ ችግር የሚያመጣ ሆኖ እስካሁን ባለው ጥናት አልተገኘም። ቅድም እንደተናገርኩ ግን ጥናቱ ረጅም ዓመታትን ይፈጃል። አዝማሚያው ግን እስካሁን እየሄደበት ያለው ነገር ሲታይ የበሽታው ክፋት፣ የክትባቱ ደረጃ ሲወዳደሩ ክትባቱ ጥቅሙ በላጭ ሆኖ ተገኝቷል ማለት ነው። እንግዲህ በኮሮና ጊዜ እርግዝና ባለ ሰዓት ኮሮና አብሮ ሲከሰት high risk ብለን መውሰድ እንችላለን፣ ወይም ደግሞ ከፍ ባለ center ላይ እንዲታከሙ ያስገድዳል። በጥንቃቄ እንዲመረመሩ ኮሮናው ራሱ ሊያመጣባቸው የሚችሉ በርካታ ችግሮችን እናቶች ይበልጡኑ ICU ውስጥ እንዲገቡ የሚያስገድድ በመሆኑ እነዚህ ዝግጅቶች መካሄድ አለባቸው። ኮሮና ያለባት እርግዝና ላይ ያለች እናት ICU backup መዘጋጀት አለበት። በሰዓቱ ለ ICU የሚያጋልጥ ደረጃ ላይ ደርስ ይችላል በሽታው። ነገር ግን ICU የምትገባበት ሁኔታ ቅድመ ዝግጅት መከናወን ይኖርበታል። ስለዚህ high risk ተብሎ ይጠቀሳሉ ወይም ከፍ ያለ ደረጃ ሊከሰትባቸው ይችላሉ ከምንላቸው የኮሮና የእድሜ ክልሎች የሰዎች ባህሪ ውስጥ አንዱ የእርግዝና እድሜ ነው ማለት ነው። ስለዚህ እርግዝና እንደ high risk አስቦ ማከሙ እጅግ የተመረጠ ነው ማለት ነው። እናቶች በእርግዝና ሰዓታቸው ለኮሮናም ብቻ አይደለም ክትባት ይሰጣል ከተባለ መውሰድ አለባቸው። By the way ለዚህ ወደኋላ ማለት የለባቸውም። እነዚህ የክትባት አይነቶች ጥቅማቸው በባለሙያ ተጠንቶ ጥቅማቸው ከጉዳታቸው ተመዝኖ በጥንቃቄ ያለፉ መሆናቸው መገንዘብ አለባቸው። ክትባቶች አዎ ልክ ነው፣ በእርግዝና ሰዓት የማይሰጡ አሉ። ምንም ይሄ የማይካድ ነገር ነው። ግን የኮሮና ቫይረስንም ሆነ የቴታነስ ክትባትን አያካትትም፣ አሊያም የጉበት ቫይረስ ክትባትንም አያካትትም። አስፈላጊ ሆኖ በተገኘ ሰዓት እነዚህ የክትባት አይነቶች መወሰዳቸው እጅግ በጣም አስፈላጊ ነው። በተለይ በዚህ ሰዓት፣ በተለይ በዚህ ወቅት ማለት የኮሮና ቫይረስ ከጊዜ ወደ ጊዜ እየተቀያየረ በሚመጣበት ሰዓት ላይ አዲስ የመጣውንም የኮሮና አይነት አሁን ኦሚክሮን ተብሎ የሚጠራውንም እንኳን አሁን ያለው የኮሮና ክትባት ወይ ይከላከለዋል፣ ያ እንኳ ባይሆን የበሽታውን ደረጃ ታማውም ከፍተኛ ደረጃ የመድረስ እድልን የመቀነስ እድል አለው ተብሎ ነው የሚታሰበው። በዚህም መሰረት ክትባቱን ቢወስዱ እኔ እመክራለሁ፣ recommend አደርጋለሁ ሰዎች። በዚህ ግን ላይ ቅድም እንዳልኩ ክትባት መውሰዳቸው እንደኛ ሀገር እጅግ አስፈላጊ ነው። እርግዝና አይኖርም፣ እርግዝና አይኖርም። ሰዎች የኮሮና ቫይረስ ክትባት መውሰዳቸው ከጥቅምና ከጉዳቱ ሲወዳደር ጥቅሙ የበለጠ ሆኖ በመገኘቱ ክትባቱን እንዲወስዱ እናበረታታለን ማለት ነው። አሁን ሰዎች ለምንድን ነው ክትባት የማይወስዱት ብለን ስንጠይቅ ሁለት ነገሮች ናቸው። አንዱ የደም መርጋት ተብሎ ካስታወስከው አስትራዜንካ የተባለውን የክትባት አይነት ወስደው ደም መርጋት አጋጠማቸው ተብሎ ይወራ ነበር።
ያ ግን ከወሬ ያለፈ ነገር ሆኖ አልተገኘም። መጨረሻ ላይ በጣም በጣም ኢምንት ወይም ከቁጥር የማይገቡ case ኦች ያጋጠመበት ሁኔታ ተገኝቷል። ስለዚህ የደም መርጋት ያጋጥማል የሚለው ነገር እጅግ በጣም አነስተኛና አሁንም ቅድም እንዳልኩህ አንድ እኮ ኦፕራሲዮን ስንሰራ እኮ ወይም አንዲት እናት ስትወልድ የራሱ አደጋዎች እኮ አሉት አይደለም? ደም ፈሷት እስከ ሞት ትደርሳለች። መንገድ ስትሄድ መኪና አደጋ ሊያጋጥምህ ይችላል አይደለም? እነዚህን ነገሮች ሁሉ ከደመርናቸው ሁሉም እያንዳንዱ እንቅስቃሴዎቻችን risk አላቸው፣ አደጋ አላቸው። በዚህም መሰረት የኮሮና ቫይረስ ክትባት በተለይ የመጀመሪያዎቹ አካባቢ ላይ በነበረው ጥናት የተወሰነ ምልክቶች አሳይቶ ነበር፣ ማለት የደም መርጋትን ያመጣል ተብሎ። አሁን ባለው ጥናት ግን የኮሮና ቫይረስ ክትባት በደም መርጋት ጋር የማይገናኝ መሆኑ ይበልጡኑ የበለጠ ጥናት ሆኖ ተገኝቷል ማለት ነው። ወደፊት ግን በርካታ ጥናቶች ስለሚሰሩ የምናየው ይሆናል ማለት ነው።